እነዚህ መከላከያ ሰራዊት ደግሞ በመቱ ከተማ ወደ 500,000 ብር ገንዘብ ተሰጥቷቸው ምግብ በልተው ጠጥተው ለጭፍጨፋው ተብሎ ሽልማት የወሰዱ ናቸው። እነዚህ እንትን ወደ ሆቴሉ ከመግባታቸው በፊት እነዚህ ደግሞ የመጀመሪያ ጭፍጨፋው ከመግባታቸው በፊት የደህንነት ኃላፊ ነው፣ የዞን የኦሮሚያ ክልል ብልጽግና ፓርቲ ኃላፊ የዞን እና እነዚህ ደግሞ ማለት እንዳለ የጭፍጨፋው ስምሪት ክፍል ሰጪ መጀመሪያ ቀዳሾች ናቸው። ቀዳሾች። ይሄ ደግሞ ማለት ሟቹ ነው። ይሄ ደግሞ ሆን ብሎ የኖጳ ከተማ የፖሊስ አዛዥ ነው። እንትን የተገደሉት ራሳቸው ናቸው የገደሉት። ገዳይ የሚሉት ኦነግ ሸኔ እንትን ኮቪድ 5 ራሱ ነው እኮ፣ ራሳቸው ናቸው እኮ፣ እንትን ኦነግ ሸኔ የሚሉት ራሳቸው ናቸው። እኔ እናውቃቸዋለን። ይሄ ሰውዬ የኖጳ ከተማ ፖሊስ አዛዥ ነው አይደል? እስቲ ለምንድን ነው ፖሊሶች፣ የወረዳ ፖሊሶች ነፍስ ይማር ያላላችሁት? ለምንድን ነው? እያንዳንዱ የፖሊስ ዞኖች ለምንድን ነው ነፍስ ይማር ያላላችሁት? ለምንድን ነው? ይሄ ልጅ አሁን ለምሳሌ ኢንስፔክተር ታሪኩ የበደሌ ልጅ ነው። ጅማ በር ቤቱን ሁላ አውቀዋለሁ። ለምን ተገደለ? ማን ገደለው? እንዴት ተገደለ? ከዛ በኋላስ የጮራ ወረዳ ፖሊስ ነፍስ ይማር ብላችኋል? የበደሌ ከተማ ፖሊስ ነፍስ ይማር ብላችኋል? የያዮ ከተማ የያዮ ወረዳ ፖሊስ ጣቢያ ነፍስ ይማር ብላችኋል? የመቱ የዞን ፖሊስ መምሪያ ነፍስ ይማር ብላችኋል? ለምን አላችሁ? የራሳችሁ ጓድ ነዋል። No, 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 no፣ ታውቁታላችኋ። መጀመሪያ ፖሊሶቹ ሆን ብሎ እንዲገደሉ፣ ከዛስ ንጹሐን አማራዎች እንዲገደሉ፣ ቀጣይስ መሬት ነው አይደል እንዴ? አላማቸው ምንድን ነው? መሬትም ማጥራት፣ መሬቱ እንትን ማለት። ለዚህ መሬት ደግሞ ማን ነው? የሽመልስ አብዲሳ ወንድም መኮንን አብዲሳ በቡሬና መቱ መካከል ያለውን ትልቁን እርሻ ማን ነው የወሰደው? አንተ። የአራርሳ ቲቪ ይሄ ሰውዬ መሬቱን የወሰድከው በቡሬ አካባቢ ወደ ጋምቤላ ጋር የሚያገናኘው አንተ አይደለ? ስንት ገበሬዎችን፣ ስንት ንጹሐን ገበሬዎችን ገደልክ? የስም የቲቪ ባለቤት፣ የነጻነት ታጋይ፣ የተግባር ንጹሐንን አፈናቅለ የመሬት እርሻ ወስደ አራራ ቲቪ ልጅህን እናርዳለን። ልጅ አዲስ አበባ ውስጥ ካለን ያንተን ልጅን ነው እየፈለግን ያለ ነው። ልጆችህን ነው ምን እኔ ይኸውልህ፣ እዚህ ጉዳይ ላይ ልጆችን እኔ እገላለሁ። ልጆችን ዋንኬቱ ያንተ ልጅ የአራራ ቲቪ ባለቤት ማንኛውም ለዋንኬቱ ሰጥቷል። ልጆቹ የት ነው የሚማሩት ነው? ያንተን ልጅ ሰሞኑን አርደን እናሳያሃለን ማለት ነው። ይሄ እርግጠኛ ሆኜ እነግርሃለሁ። ያንተን ልጅን አርደን አንገቷን ፎቶ አንስተን እንልክልሃለን። እርግጠኛ ሆኜ እነግርሃለሁ። በዚህ ጭፍጨፋ ላይ ለነዛ ሁላ ንጹሐን ይሄንን ስነግርህ እኔነትን ትሉስ እኔ ህዝብን አትግደል፣ ህዝብን ስገል ልጅህን እናርዳለን። አርደን በሳህን ላይ አንገቷን ቆርጠን እንልክልሃለን። ጭፍጨፋውን ካቆምክ ችግር የለብንም እኛ። ለምን ልጅህን እንገላለን? ንጹሐንን አትግደል ነው። ንጹሐንን የምትገል ደግሞ ከሆነ ቤትህ በልጅህ እናመጣለን፣ ልጅህን አርደን እንሰጥሃለን ነው። ጭፍጨፋውን ካቆምክ እኛ ልጅህን የመግደል ፍላጎት የለንም። ይህንን ነው የምንላችሁ። ይህንን thank you so much። ይህን ያህል ከተናገርኩኝ በቂ ነው። ገባክ? ተውት ይፍታ። እንትን የሞተው አማራ ነው። እዚህ ጋር እኮ የእንትን እዚህ ጋር እኮ አራቱ ደግሞ እኮ የሞቱት አማራ ናቸው። ስድስቱ እኮ መጀመሪያ ፖሊሶቹ የተገደሉት ሆን ብሎ እኮ ነው ፖሊሶቹን እየላኳቸው። መካከል ላይ አራቱን የአማራ ትላልቅ መሬት ያላቸውን ገደሉ። ትላልቅ መሬት የመሬት ይዞታ ካርታ ያላቸውን ለምን ተገደሉ? ለምን ነው የምትገላቸው? ገባ?
ግማሾቻቸው ሚስቶቻቸው ኦሮሞ ናቸው። ለምን ነው የምትገላቸው? ለምን ነው የምትጨፈጭፋቸው? ንጹሐኖች ይኑሩበት። Okay፣ ሚስቱ አማራ ነች፣ ሚስቱ ኦሮሞ ነች። እነሱ አባትየው አማራ ናቸው። Okay፣ ያ መሬት ዲያስፖራ ላይ ያለው አማራ መሬት ላይ ያለውን አማራ ይጠላል። እነሱ ስለሚጠሉ፣ ድምፅ ስለሌላቸው ኦሮሚያ ላይ ያለው አማራ ድምፅ የለውም። በቃ ዲያስፖራ አማራ ጠላቱ ነው። አብይ ጠላቱ ነው። ሁሉም ጠላቱ ነው። ጠላት አይደለሁም ትላለህ እንደ አንተ? ዲያስፖራ አማራ መሬት ላይ ላለው አማራ አይደለሁም ትላላችሁ። ጠላት ናችሁ። ጠላት ባትሆን ኖሮ ትሰባሰብና ምንድን ነው ይሄ መረጃ፣ እንዴት ነው ወገን እየተገደለ ያለው በአማራነቱ ብለህ ትቆም ነበር ለማስቆም። ይህ የምነግራችሁ እኔ እውነት ስላለኝ ብቻ ነው አደባባይ ላይ አንስቼ ምን እየነገርኳቸው ያለሁት። ወዳጄ፣ እኔ አሁን ይህን ጭፍጨፋ ራሱ መናገር የለብኝም። ማንም ሰው በሞቴ ሰዓት ላይ እና በህመሜ ሰዓት ላይ ማንም ሰው አልደረሰልኝም። ለራስህ ወገን እንኳን መድረስ ካቃተና አንድ ላይ መሰባሰብ ካቃተ ታዲያ እናንተ እብዶች ናቸው እንጂ እኔ ማን ነው እብድ? ስለዚህ ይሄን ስንናገር እየሞተ ያለው አማራ ነው እያልኩ ነው። ወገን የሌላቸው፣ ማንም ሰው ድምፅ የሌለው በቃ ማነው ግን መሬት ላይ ያለው አማራ፣ በተለይ ኦሮሚያ ላይ ያለው ማነው ግን ወገኑ? ማነው ግን ለነሱ የሚደርስላቸው? እኔ አንዳንዴ ግርም ይለኛል እግዚአብሔርን፣ ወገን የሌለው አንዳንዴ አንዳንዱ ኦሮሚያ ላይ ያለው አማራ ምን አለ አማራ ሆኜ ባልተፈጠርኩ ሲሉ አንዳንዴ በቃ እንዴት እንደሚያሳዝኑ። እዚህ ጋር ይሰቀቃል፣ ድምፅ የሚያሰማለት የለ፣ መከራውን ያየ ጎጠኛ በዝቶ ተቸግረናል። ቶሌ ታዲያ እሱ በጎጥ ነው ያለው። ዲያስፖራ አማራ በጎጥ ይሆንና ኢሉባቡር ላይ ጎጃም የተገደለ ቢባል አንደኛ ገንዘብ ሊሰራበት፣ ኢሉባቡር ላይ ጎጃ እንትን ጎንደር የተገደለ አንደኛ። ወዳጄ፣ ጎጃሜ ጎንደሬ ብሎ አይደለም እየገደሉ ያሉት፣ አማራ ብሎ ነው የሚገሉት። አማራ ብሎ ነው እያረዱት ያሉት። መች ድንጋይ ናችሁ እናንተ ዲያስፖራ ያላችሁ? በራስህ ህዝብ ለአማራ ብለህ እንኳን ቁምለት እስቲ። ለሞቱ እንኳን ከመሞቱ በፊት ድረሱለት። Thank you so much። መልእክቴን አስተላልፍ ያለው ማለት ነው። መኮንን አብዲሳ፣ እመነኝ፣ እመነኝ፣ ልጅህን እናርዳለን። እመነኝ፣ እርግጠኛ ሁኜ እነግርሃለሁ። ልጅህን ፈልገን እናርዳለን። አታቀኝም ለካ ኢሉባቡር ላይ ነው የመጣው። አዲሱ ቅጤሳ፣ እርስ በራስ ተጣልታችሁ ነው ወደ ኢሉባቡር የሄድከው። እርስ በራስ ከሽመልስ ጋር ተጣልተህ ነው። ያንተ ጣጣ ወደ ኢሉባቡር ህዝቡን እያስጨፈጨፈ ነው። ያንተ ጣጣ ያንተ እናንተ እርስ በራስ ስትጣሉ እርስ በራስ ተጣ ስማ፣ አዲሱ አረጋ ማን ነው ተጣላ ያለ ከሽመልስ ጋር? አርፈህ አትቀመጥም እንዴ? ያንተ ጣጣ ይኸው ወደ ህዝቡ ወረደ። አንተ ተነስተህ ከነሱ ጋር ስትጣላ አንተ አዲሱ አረጋ ኢሉባቦር ተወላጅ ስለሆነ ወደ ጭፍጨፋ ሄዱ። ማንም ጠያቂ የለም። ሶስተኛ ዓለም ጦርነት የወረደ ተጠያቂነት ስለሌለ፣ ስለዚህ ያልሰማን እንዳይመስልህ ማለት ነው። አዲሱ አረጋ፣ ከቻልክ ሂድና እርስ በራስ ታረቁ። ግድያው የተፈጸመው ኖጳ ወረዳ ላይ ነው። ከቻልክ አዲሱ አረጋ ከሽመልስ አብዲሳ ቡድን ጋር በማዕድን ዝርፊያ፣ በያየው ማዕድን ዝርፊያ እርስ በራስ የተጣላችሁትን ጸባችሁን አቁሙ። ጸባችሁን አቁሙ። የእናንተ ጸብ መሬት ላይ ወርዶ ጭፍጨፋ ተጀምሯል። መኮንን አብዲሳ፣ ልጅህን እናርዳለን። ልጅህን አርደን ይኸውልህ የገባንበት ቦታ ገብተን ልጅህን አርደን አንገቱን ሳለ አስቀምጬ እሰጥሃለሁ ዋንኬቱን። ይህንን እወቅ። ለእያንዳንዱ ጭፍጨፋ ሲሳይ ቶላ፣ አንተ ደህንነት ሹም፣ አንተ ነህ ስምሪት ክፍሉ፣ እናንተ ናችሁ ደህንነቱ እርስ በራስ የሽመልስ ቡድንና የአዲሱ አረጋ ቡድን እርስ በራስ ያጣላችሁት። ይሄ ደግሞ ወርዶ መከላከያው ምን እያደረገ ነው? መከላከያው እርስ በራስ እያጋደለ ሆን ብሎ ኦነግ ኮቪድ 6 ነው የምንለው እኛ ራሱ ሸኔ ይሆናል። መከላከያው ተታኩሷል? አልተታኮሰም። ምንድን ነው ያደረገው? መከላከያው አስታጥቆ ነው የወጣው። ከባባድ የቡድን መሳሪያዎች ሁሉ ንጹሐንን እንዲገል መሳሪያ ሰጥቶት ነው የወጣው። አላረኩም ነው የምትሉት? Okay፣ አላረኩም ለምትሉት ማስረጃ ላሳያችሁ፣ ማስረጃ ላሳያችሁ። መከላከያው መሳሪያ አስታጥቆ ንጹሐን እንዲጨፈጭፍ አድርጎ ለመውጣቱ እኔ ማስረጃ ላሳያችሁ። ምልክት ይሁን። መጀመሪያ የሆቴሉ ልናገር። ይሄ ሆቴል ራሱ ሌላ ታሪክ አለ። ቆይ ቆይ፣ ሆቴሉ ልንገራችሁ። የሆቴሉ አራራ ቲቪ ባለቤት መሰረት ታዬ፣ አንተ ጭፍጨፋ ባለቤት፣ ቆይ ከዝርዝሩ ከላይ እናስቀምጥ። ኢንስፔክተር ታሪኩ ማለት የኖጳ ወረዳ ፖሊስ አዛዥ ነው። አንድ በሉ። ይሄ መጀመሪያ ግድያ የተፈጸመበት ከ5 ቀን በፊት ነው። የጅማሮ ጅማሮ ነው። ይህ ልጅ ማለት ይሄ ስለዚህ ታሪክ ነው። በእያንዳንዱ ታሪካቸው ነው። ይሄ ልጅ ማለት የበደሌ ከተማ ልጅ ነው። የኛ ከተማ ልጅ ማለት ነው። ከኔ ከተማ ከጮራ ከተማ ያው 30 ኪሎ ሜትር ላይ ነው። ይሄ ልጅን ሆን ብሎ እንዲገደል ተደረገ። መጀመሪያ የጸቡ መነሻ ማለት ነው። ኢንስፔክተር ታሪኩ የኖጳ ወረዳ ፖሊስ አዛዥ፣ የበደሌ ከተማ ጅማ በር ተወላጅ፣ በኖጳ ገጠር ጫካ ውስጥ በኮቪድ 5፣ ኮቪድ 5 ነው የምንለው። መከላከያው ራሱን ጃኬቱን ለብሱን ልብሱን አውልቆ ነው። ልብሱን ሲያወልቅ ኮቪድ 5 ነው የምንለው እኛ። ኦነግ ሸኔ የሚባል ነገር የለም። ራሱ ኦነግ ሸኔ ምኑም እሱ እነሱ ራሳቸው ናቸው። ይሄ ሆነ። ከዛ በኋላ 10 ሰው ተገደለ። እዚህ ጋር 10 ሰው ሲገደል አራት የአማራ ብሔር ተወላጆችና ስድስት መደበኛ ፖሊስ ተገደሉ። ሞሲሳ የኢሉባቦር ብልጽግና ኃላፊ ነው። የዴጋ ወረዳ መኮ ተወላጅ ነው። ከተማዋ ትንሽ ስለሆነ የሞሲሳ ቤተሰብ እነማን ናቸው? ሞሲሳ እናትህ አርጅታ ከሆነ ንጹሐንን ከገደልክ እናትህን ገለን እንሰጥሃለን። መኮ ድረስ ሂደን ሰው ይላካል። መኮ ድረስ እልካለን ማለት ነው። እርግጠኛ ሆኜ ነው የምነግርህ። እናደርጋለን የምንል አድርገን የምናሳይ ነው። እርግጠኛ ሆኜ እነግርሃለሁ። ሞሲሳ ያንተን ጉዳይ ይሄ ነው። እንዳልካቸው ተፈሪ የኢሉባቦር ዞን ዋና አስተዳዳሪ ነው። እነዚህ እንግዲህ አሁን ስለ እነዚህ ሶስቱ ነው እየነገርኳቸው ያሉት። እነዚህ ስለ እነዚህ ሶስቱ ነው፣ የጭፍጨፋው ኃላፊዎች ናቸው። የጀነሳይድ ጭፍጨፋ ኃላፊዎች ናቸው። ሰሞኑን ጭፍጨፋውን እያካሄዱ ያሉት እዚህ ጋር እንግዲህ እመነኝ፣ እንዳልካቸው ተፈሪ የኢሉባቦር ዞን ዋና አስተዳዳሪ፣ ልጅህን ጸጉሯን ልጠን ጭንቅላቷ መቆረቀልን እንቆርጣለን፣ ንጹሐንን እየጨፈጨፍክ ስለሆነ። በልጆቻቸውን መምጣት ስላለብን ነው፣ ጨካኝ መሆን ስላለብን። የደህንነትና የጸጥታ ቢሮ ኃላፊ እንዳትረሳ ማለት ነው። በመቱ ከተማ እንግዲህ የዳንኤል ሆቴል ነው መከላከያው ደግሞ የተሰበሰበው። ንጹሐንን የሚጨፈጭፉ፣ ንጹሐንን ለመግደል መቱ ከተማ ውስጥ ያለ የዳንኤል ሆቴል ይባላል። የመከላከያ አመራር ግብዣ፣ የገንዘብ ሽልማት ተሰጥቷቸው ጭፍጨፋ እንዲፈጽሙ ማድረግ ብቻ ሳይሆን ኮቪድ 6 የተባለውን የስም ኦነግ ሸኔ ብሎ ይጠሩታል። ራሳቸው ናቸው። የቡድን መሳሪያ ሰጥታችሁ ስትመለሱ የመከላከያ አመራሮች፣ ኮሎኔሎች ማናቸውንም ፎቶአችሁን ይዘናል። የሽመልስ አብዲሳ ወንድም መኮንን አብዲሳ፣ መኮንን አብዲሳ ደግሞ ማለት የእርሻ መሬት በመቱና በቡሬ አካባቢ ሙሉ እርሻ መሬት ሰፊውን የወሰደ ነው። ይሄ ልጅ ደግሞ ማለት አሁንም የሽመልስ አብዲሳ ቡድን ሽመልስና አዲሱ አረጋ ቅጤሳ ተጣሉ እርስ በራስ። እርስ በራስ በሚጣሉበት ሰዓት ላይ የሽመልስ አብዲሳ ወንድም መኮንን አብዲሳ ስልክ ተቋን ስልክ ገብቶ ነው። በኢሉባቦር ላይ ትልቁን የእርሻ መሬት መኮንን አብዲሳ የሚባለው የተሰጠው ለበቀል ነው። ሂድና የአዲሱ አረጋ ቅጤሳ አካባቢ ኢሉባቦር ላይ ስለሆነ ሂድና ህዝቡን ጨፍጭፉት። ህዝቡን ለመጨፍጨፍ ምን አደረገ? የሽመልስ አብዲሳ መኮንን አብዲሳ የሚባለው ትልቁን እርሻ መሬት ሆን ብሎ እንዲሰጠው ተደረገ። ያ እርሻ መሬት ሲወስድ ንጹሐንን ለመጨፍጨፍ፣ አካባቢውን ለማጥራት፣ አካባቢው ላይ አማራዎች አሉ፣ የአማራ ብሔር ተወላጆች አሉ አካባቢ ላይ ይሄ ተደረገ። ከእንደገና ሌላ ደግሞ አለ። ከሽመልስ አብዲሳ ቀጥሎ ደግሞ ሌላ የስም ሚዲያ ባለቤት ነው። ይሄ ደግሞ የስም የሚዲያ ባለቤት ነው። ይሄ ሰውዬ አራራ ቲቪ Worldwide ይባላል። Worldwide፣ አራራ ቲቪ Worldwide። ይህ ደግሞ አሁንም በቡሬ ወደ ጋምቤላ የሚያገናኘው ሰፊውን የእርሻ መሬት ተሰጥቶት እዚህ ጋር አንተ ንጹሐንን በማፈናቀል የንጹሐን ጭፍጨፋ ላይ የደም እጅ አለብህ። አራራ ቲቪ ማለት የኢሉባቦር ንጹሐን የጨፈጨፈ፣ የገደለ፣ ያስገደለ፣ ንጹሐንን አፈናቅሎ የመሬት እርሻ የወሰደ ልጅህን እንከትፋለን። ልጅህን መገደል ካለበት ልጅህን ካልገደል አንተ ጭፍጨፋውን አታቆምም። ለገደልካቸው፣ ላፈናቀልካቸው ንጹሐን ገበሬዎች ለዛ ካሳ፣ ለዛ ደም ካሳ ልጅ የትም ቦታ ይኸውልህ፣ ሽንት ቤት ከገባ ራቁትህን ልጅህን አርደን እንልክልሃለን። የት ነው ልጅ የምትማረው? አዲስ አበባ ውስጥ ነው ልጅ የምትማረው። ልጅህን ማደኑ ይቀጥላል ማለት ነው። ይሄ ግዴታ ስለሆነ ነው። አንተ ምንድን ነው ልጆቻቸው ምን አደረጉት እንዳትሉኝ፣ ንጹሐን ነው እየጨፈጨፈው ያሉት። ንጹሐንን እየጨፈጨፈ በንጹሐን ደም ልጆችን የሚያበላ ልጆቹን ግዴታ ነው። ይኸውልህ ጭካኔ ከመጣ ይኸውልህ እነሱ ሴጣኑ ነው ከጨከኑ ከነሱ በላይ ሳጥናኤል ሆነ ልጆቻቸውን ስትገል ብቻ ነው ጭፍጨፋ የሚቆመው። ልታቆምም ልታስቆምም የምችሉት ይሄ ነው የተደረገው። አራራ ቲቪ ያዙት። በኢሉባቦሩ ጭፍጨፋ ላይ ዋና ተጠያቂ እንደሆነና ጨፍጫፊ እንደሆነ። ያንተ ልጅስ? የኔ ልጅ ወዳጄ፣ እኔ ልጅ ብወልድ ልጄ በእኔ ይኮራል። የኔ ልጅ ቢወልድ አባቴ እኮ፣ አባቴ እኮ፣ አባቴ እኮ፣ አባቴ እኮ፣ አባቴ ድሃን የሚያፈርስ፣ አባቴ ድሃን የሚያተርፍ፣ አባቴ ድሆችን አትግደሉ የሚል፣ አባቴ ድሆችን አትግደሉ የሚል፣ አባቴ እኮ የሰው ልጅ የተፈጠሩ በእግዚአብሔር ምስል ነውና የሰው ልጅ የተፈጠሩ በእግዚአብሔር ምስል ስለሆነ አትግደሏቸው የሚል ጀግና አባት ነው ያለኝ ይላል። የኔ ልጅማ ልጅ ቢኖረኝ እንዳንተ ንጹሐንን ጨፍጭፌ ልጆችን መጥቼ ምግብ የምመግብ አይደለሁም። እኔ የወንዶች የበላይ ወንዶች ነኝ። ገባ? በዚህ ምድር ላይ ንጹሐን መኖር አለበት። ኢትዮጵያኖች ማናቸውም ዜጎች በሰላም ወጥቶ በሰላም መኖር አለበት። እዚህ ጋር አማራ ሆንክ፣ ጉራጌ ሆንክ፣ ኮንሶ ሆንክ፣ ማንም ሆንክ በኢሉባቦር ምድር ላይ በነፃ ይኸውልህ በነፃነት ወጥተህ በነፃነት መግባት አለብህ። የተፈጠርከው ወዳጄ ልትኖር እንድትኖር ነው። ለአንድ ነገር ነው የተፈጠርከው። እግዚአብሔር ሲፈጥር ለሆነ ነገር ፈጥሮሃል። መኖር አለብህ። በቃ አትግደሉ እኮ ነው የኔ ጥያቄ። ስልጣን ነው እንዴ? አታፈናቅል እኮ ነው። የገደለውን ደግሞ ወይም እየገደሉ ያሉትን ልጆቻቸውን ሂዶ ሞትን በቤታቸው ማምጣት ልክ ገለው እነሱ እንደሚስቁ ልጆቻቸውን ስትነጥቃቸው ሞት ምን እንደሆነ ታሳያቸዋለህ ማለት ነው። በጨከኑ ልክ ካልጨከንክ የንጹሐን ሞትን ማስቆም አትችልም። ገደለ አይደለው፣ ጨፈጨፈው አይደለው፣ ህዝብን ጨፈጨፈው። ሂደ ልጆቹን ይሄንን ነው የምለው። ቢሊ አንተማ ስንት ሰው ነው የገደልከው? ስንት ሰው አርደህ መጣ? እስካሁን ስንት ሰው ገደልክ? ኢሉባቡር ላይ እንዴት ነው ደማቸው ደስ ይላል? ጠጣ ደማቸው ደስ ይላል? እንዴት ነው? ስንት ሰው ገደልክ? እባክህ ስንት ሰው አረድክ? አየህ፣ መግደል እንዳለ ሁሉ መሞት እንዳለ እወቅ። ዛሬ አንተ እዚህ ላይ ተቀምጠህ በንጹሐን ሞትን ስትሳለቅ እግዚአብሔር እያየ ነው። እግዚአብሔር የማያይ ይመስላል?
አይ በጭፍን ስታወራ፣ በጭፍን አላወራውም። ማስረጃ እኮ ነው እያሳየ ያለሁት፣ የፎቶ ማስረጃ መገደላቸው ይኸው ኖጳ ላይ ቦታ location እየሰጠው ኖጳ ላይ ደውልና ኢሉባቦር ኖጳ ወረዳ ላይ የተገደሉትን ንጹሐኖች ይኸው በማስረጃ ቦታውን እየነገርኩ ገዳዮቹን ፎቶ የገዳዮቹን ፎቶ እያሳየው። እንደዛ ከሆነ እኔ ለምንድን ነው ታዲያ የኖጳ ከተማ ፖሊስ አዛዥ ሲሞት ለምን ለሶስት ድምፅ አሰማለሁ? እሱም እኮ መሞት የለበትም ነው እያልኩ ያለሁት። የወረዳ አዛዡ መሞት የለበትም፣ እሱ መሞት የለበትም ነው። መጀመሪያ ሆን ተብሎ ምን ተደረገ? ኮቪድ 6 ስለመጣ ፖሊሶቹ ሂደው እነዚህ ሰዎች እንዲከላከሉት ስንት ሰው ተላከ? 10 ፖሊሶች አይደል? ከ10ዎቹ ስንት ተመለሱ? አራት። ስድስቱ ወዲያው ሞተ። ከእንደገና ያ ባለፈው ሳምንት ነው። ፖሊሶች ነው ብለን ተው፣ ፖሊሶች ነው እርስ በራስ ነው እየተገዳደሉ ያለው ብለን ተው። አሁን ከእንደገና ንጹሐንን መግደል ጀመራችሁ። ፖሊሶቹ ሲሞቱ የፖሊስ የወረዳ ፖሊስ ራሱ ነፍስ ይማር አይልም። ለአንደኛው ለሞተ ፖሊስ ነፍስ ይማር አይልም። እዚህ ጋር ራሱ እኮ ያስታውቃል። የበደሌ ልጅ ነው አይደል? የኖጳ ከተማ ፖሊስ አዛዥ ነው አይደል? ይሄ ሲገደል የሁሩሙ ከተማ፣ የዳሪሙ፣ የመቱ፣ የያዮ፣ የጮራ፣ የዴጋ ነፍስ ይማር ማለት የለባቸው። የሞተ ፖሊስ ነው አይደል? የባልደረባችሁ እዚህ ጋር ያስታውቃል። አየህ፣ ለራሳቸው ፖሊስ እንኳን ነፍስ ይማር አይሉም። ለእነሱም ጭምር እኮ ነው እየተናገርን ያለ ነው። ፖሊሶቹን ራሱ እየገደለ ያለው ራሱ ነው። ስለዚህ እዚህ ጋር አየህ ተቀምጠ ዛሬ እዚህ ላይ ተቀምጠ በዚህ ላይ አንተ እንትን አዎ፣ ለዚህ ወደ ትክክለኛው መንገድ ተመለስ። ወደ ጭፍጨፋ ነው የምትለኝ? ከአንተ ጋር ልቆ እናንተ እኮ ገዳዮች ናችሁ ነው እያልን ያለን እኮ። እናንተ እኮ አራጅ ስንት ሰው ገደልክ ነው እኮ። እመነኝ፣ አንተ ልጅንም ገላለን። እኔ ፊት ለፊት ነው እየነገርኩ ያለው። እኔ ምንም nothing to lose ነው። ንጹሐንን ካልገደላችሁ እኛ ከእናንተ ልጆች ጋር ችግር የለብንም ነው። ንጹሐንን እየገደልክ፣ እናቶችን እየጨፈጨፍክ፣ እያፈናቀልክ ያንተ ልጅ በሰላም አትቀመጥም ነው ጥያቄውን ወቅ። ያንተ ልጅ እኛ ነፍስ ማጥፋት እኛ ፍላጎት የለንም። እኛ ዋንኬቶች ንጹሐንን እስካልገደልክ ድረስ አንተም እንድትኖር እንፈልጋለን። ምን አገባን እኛ በአንተ ልጅ። ይሄ ሞት ደግሞ በእያንዳንዱ ቤት ይመጣል። ይህንን ነው ጥንቃቄ። ይኸውልህ እዚህ ጋር ካድሬ ሆነ ይሄ ልጅ ቢሊ የሚባለው ልጅ እንትን አልኩት፣ ምልክት ያዙበት፣ ቶሎ ፎቶግራፉን ያዙ። ይሄ ልጅ ጨፍጫፊ ገዳይ ነውና የብዙ ሰው ይሄ ማለት ብዙ ሰው እየተገደለ ነው። በንጹሐን ደም የሚቀልዱ ሰዎችን በሌላ ልዩ አድርጋችሁ እዩ። ዝም ብላችሁ አትዩ። ቶሎ በሉና ቲክቶኩን click አድርጉት፣ ፎቶውን ያዙት። ማን ነው የይዘው በሉ። ሰው ካልገደለ መጥቶ እንደዚህ እንትን አይልም። ይኸውልህ አሁን ይሄ ልጅ በጣም እየተበሳጨ ያለው ምንድን ነው? ልጆቻችሁን እንገላለን ማለታችን ገዳዮችን፣ አንተ ህዝብ ጨፍጭፈ የአንተ ልጅ በሰላም እንድትኖር ትፈልጋለህ? እንዲህ አይነት ወንድ ስለጠፋ እኮ ነው ግድያን የተለማመዳችሁ። እንዲህ አይነት ቆራጥ ወንድ nothing to lose የሚሉ ስለጠፉ፣ እናንተ ስገሉ ልጆቻችሁ ይሞታሉ የሚል ጠፋ፣ ወንድ ጠፋ። ወንዱ እምሙ ላይ ነው ያለው። ሴቷ የሴቷን እምሙ ለማየት የት ጋር ነው ቴሌግራም የተለጠፈው ትላለች። እንዲህ አይነት ዘመን ላይ ነው ያለው። ሴቷ እንዴት የሴት ልጅ የሴትን እምሙ ለማየት ትሯሯጣለች? ወንዱ የወንዱ ቂጥ ተለቀቀ ሲባል የወንዱን ቂጥ ለማየት አንተ ያለው እዚህ ላይ ህዝብ እያለቀ ነው ያለው። እመኑኝ፣ እርግጠኛ ሁኜ እነግርሃለሁ። ዘመኑ ክፉ ቢሆንም ሴት ልጅ የሴት ልጅን እምሙ ለማየት ስትሯሯጥ ሲያይ ይቅርታ፣ ዘመኑ ምን አይነት ክፋት ዘመን ላይ እንዳለ፣ ወንድ ልጅ የወንድ ልጅ ቂጥንና ሸቀጥ ለማየት ሲሯሯጥ ስታይ እንዲህ አይነት ዘመን ላይ ነው ያለ ነው። ይሄ በጣም ምን አይነት የዘቀጠ ዘመን ላይና ምን አይነት ኢትዮጵያኖች እንዴት እንደመረዙ ነጮቹ ምን አይነት ዘመን ላይ እንዳለን ይቅርታ፣ እኔ እህቴ ስትዋረድ ሳይ እህቴን ትጄ ዞር ብዬ የእህቴን ገመና እጅ እሸፍናለሁ እንጂ እህቴን ገመናዋን ለማየት search አላረግም፣ አልሯሯጥም።
ወንድሜ እንደዚህ ከሆነ የወንድሜን ገመና ለመሸፈን እንትን እላለሁ እንጂ የወንድሜን ገመና ለማየት ቴሌግራም search አላደርግም። ነውር ነው፣ ነውር ነው። እግዚአብሔር እኮ እያያችሁ እኮ ነው። እግዚአብሔር እኮ ያያል። ሰው አላየኝም አትበል፣ እግዚአብሔር እያየ ነው። ሰው አልሰማኝም አትበል፣ እግዚአብሔር እየሰማ ነው። እመኑኝ፣ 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 በልጆቻችሁ ይሄ ነገር አሁን ጭካኔ ተመትተዋል። የእናንተ ልጆች ይህን ስንናገር እንኳን የጨፍጫፊ ልጆች ዛሬ ተሳቀው ይኖራሉ። እመኑኝ፣ እርግጠኛ ሁኜ እነግራችኋለሁ። ልጆቻችሁን ማደን ጀምረናል። ይሄ ጭፍጨፋ ሲፈጸም ስማችሁን እናውቃለን። በኢሉባቦር ላይ እኛ ወጥረነዋል። ማናችሁም የወረዳ አመራር ልጅህን ብታሸሽ ልጅህን እንከተላለን። ስልክህ ይጠለፋል። ስልክ ይኸውልህ፣ የወረዳ አመራር ስትሆን እንደ ልጅህ እንደምናገኝ ልንገርህ ምልክቱን። የወረዳ አመራር ሆነ አንድ ጭፍጨፋ ሲፈጸም ስልክህ ይጠለፋል። ልጅህ ጋር ስታወራ እንሰማሃለን። ልጅህ የት እንዳለች እንደርስበታለን። ሞትን በቤት እናመጣላለን። ያ ማለት ልጅህን ገለን ልጅህን በሰዓት ላይ ልክልሃለን እያለ ነው።